ተከታታዮች ሰላም፣ እንዴት ናችሁ? ሰላማችሁ ብዝት ይበል። እስቲ ዛሬ ደግሞ እስቲ ለሀገራችን የተሰማ ምርጥ ብስራት፣ ምክንያቱም ለሀገራችን ምርጥ ወደፊት እድገት ላይ ሀገራችን እንዴት ከጥገኝነት እንደምትወጣ፣ እንዴትም እየወጣች እንዳለች የሚያሳይ እንግዲህ ጠቅላይ ሚኒስትራችን ዶክተር አብይ እንግዲህ ዛሬ እስቲ ምርጥ የሆነ መልእክት አስተላልፈዋል። እናዳምጣቸው። እንግዲህ ስንዴ እየታጨደ ይገኛል። እስቲ ለማንኛውም አላብዛባችሁ እንሂድ።
ማሰብ እንችላለን። ያለንን እውቀት፣ ጉልበት፣ resource ማሰባሰብ እንችላለን። መደጋገፍ እንችላለን። አብረን መቆም እንችላለን። ያሰብነውን ለማሳካት መትጋት እንችላለን። ብዙዎች ቢያናንቁትም እኛ ሰብሰብ ብለን ተጋግዘን አብረን መቆም በመቻላችን አስደማሚ ውጤት ልናመጣ እንችላለን። ዛሬ በስንዴ ያየነውን ውጤት በብዙ ዘርፍ መድገም እንችላለን። ፎርሙላው አንድ ነው። ፎርሙላው ማሰብ፣ ያለን እውቀት፣ ያለን ጉልበት፣ ያለን አቅም ሰብሰብ ማድረግ፣ በጋራ መትጋት፣ ለአንድ ራዕይ መቆም ከቻል በብዙ ዘርፎች የተሳካ ስራ ልንሰራ እንደምንችል በቂ ማመላከሻ ነው ዛሬ የምናየው ነገር። ብዙ ጊዜ ሰዎች ስንዴ ስንዴ ሲባል ግራ ይጋባሉ። እኛ ደጋግመን እንደ entry point፣ እንደ መጀመሪያ ስራችን ስንዴ ያልንበት ዋናው ምክንያት ስንዴ ብስኩት ነው፣ ስንዴ ዳቦ ነው፣ ስንዴ መኮረኒ ነው፣ ስንዴ ቆሎ ነው፣ ቂንጬ ነው። ለብዙ ምግብነት መዋል የሚችል ነገር ነው። ኢትዮጵያውያን ደግሞ በአንድም ይሁን በሌላ መንገድ ባላቸው ማዕድ ላይ ከሚቀርቡ ምግቦች ውስጥ ቀላል የማይባል ድርሻ የሚይዝ ስለሆነ ነው ስንዴ እንደ entry point የተወሰደው እንጂ በቡናም በጣም የሚገርም ነገር ነው ያለው። ዛሬ ኢትዮጵያ ከአምናው አምና ከለቀምነው ቡና ከግማሽ ቢሊየን ዶላር በላይ፣ ብዙ ይበልጣል፣ በላይ ኤክስፖርት ማድረግ የሚያስችል የቡና አቅም ኢትዮጵያ ውስጥ አለ ያልወጣ። የቡና የኤክስፖርት ማድረግ አቅም ብቻ ሳይሆን ምርት የምንሰበስብበት አቅም በከፍተኛ ደረጃ አድጓል። ነገር ግን ስንዴን ከቡናም ከማንጎም ከአቮካዶም ከፓፓያም ለየት ባለ መንገድ እንደ መነሻ አድርገን የተነሳ ነው። በማዕዳችን ላይ ከምናያቸው ምግቦች ውስጥ በአንድም ይሁን በሌላ የሚታይ ስለሆነ ነው። ሁለተኛው ሀሳብ ስንዴ ወይም በምግብ ራስን መቻል ያልንበት ዋናው ምክንያት እርዳታ እንደ anti-pain ነው። ሲያመን ለጊዜው ማስታገሻ የሚሆን ነገር ነው። የማስታገሻ መድኃኒቶች ባህሪ መጥፎ ነገር በተደጋጋሚ ስንወስዳቸው addicted መሆናችን ነው። አንድ ሰው ራሱን አሞት በየጊዜው አድቪል የሚወስድ ከሆነ ከአድቪል ጋር ይለማመድና ልክ እንደ ሲጋራ ሱስ ይሆንበታል። ማስታገሻዎች addicted ከሆኑ በኋላ፣ ያንን ሰው ከተለማመዳቸው በኋላ እግር ተወርች የሚያስሩና የሚያስቀምጡ ጉዳዮች ናቸው። ለጊዜው ያለብንን pain፣ ያለብንን ስቃይ መቋቋም ተስኖ የጀመርነው anti-pain የዘላለም ልምምድ ይሆናል። ስቃዩን መቋቋም ይበልጥ የተሻለ ይሆናል። ምን ማለት ነው ይሄ? በእርዳታ ዘላቂ ጥቅም፣ ዘላቂ ለውጥ፣ ዘላቂ እድገት ያመጣ አንድም ሀገር የለም። በእርዳታ ዘላቂ ጥገኝነት ብቻ ነው ያለው። ዘላቂ ጥገኝነት ማለት parasite መሆን ማለት ነው። ራስን ችሎ አለመቆም ማለት ነው። ጨክነን ሰብሰብ ብለን መስራት ብንችልና ከእንደዚህ አይነት ጉዳይ ራሳችንና ሕዝባችንን ነፃ ብናወጣ አሁን ባለው ሁኔታ ሉዓላዊነት ከምግብ ተለይቶ አይታይም። በምግብ ራስን መቻል ማለት የአንድን ሀገር ሉዓላዊነት ማረጋገጥ መቻል ማለት ነው። ልጆቻችን፣ ወንድሞቻችን የሀገር ክብር ተነካ ብለው ሕይወታቸውን ሲሰጡ የቀረን ብዙዎቻችን ላባችንን ሰጥተን ተግተን ሰርተን ሉዓላዊነት ማስከበሪያ ከሆነ ዋናው መንገድ አንዱ በምግብ ራስን መቻል መከወን አይሳነንም። እየሆነ ያለው ይህ ነው። ይህም በጣም አስፈላጊ ነገር ነው። ሌሎቹ የሚያግዙ ነገራት በተደጋጋሚ የጠየቅናቸው አሁን እርቦናል፣ ለአንድ ጊዜ የሚሆን ማዕድ ከምታቀርቡልን፣ ለአንድ ጊዜ የሚሆን ምግብ ከምትሰጡን፣ ለአንድ ጊዜ የሚሆን አሳ ከምትሰጡን አሳውን እንዴት ማጥመድ እንደምንችል አሳዩን።
አንዴ አሳውን እንዴት ማጥመድ እንደምንችል ብታስተምሩን ራሳችንን መመገብ ብቻ ሳይሆን ሌሎች መመገብ እንችላለን። በየጊዜው ግን የተጠበሰ አሳ፣ አንዳንዴ የደረቀ፣ አንዳንዴ የተበላሸ ማዕዳችን ማስቀመጥ ለጊዜው ሕይወታችን ያቆይ እንደሆነ እንጂ በዘላቂነት ራሳችን እንድንችል አያደርገንም። ኢትዮጵያን ማገዝ የሚፈልግ ኢትዮጵያዊም ይሁን ከኢትዮጵያ ውጭ ያለ ሀገር እንዴት አምርተን በልተን ጠግበን ሽጠን ማካፈል እንደምንችል የሚያግዘን መሆን አለበት። እንግዲህ ኢትዮጵያ እንደ ሌላ ሀገር አይደለም። በጣም ሰፊ መሬት አለው። እንደሰማችሁት በክረምት 13 ሚሊዮን ሄክታር ነው ያረስነው። 20 ሚሊዮን ልናደርሰው እንችላለን። በጣም ሰፊ ቦታ አለ። ሰፊ የሆነ የሰው ኃይል ጉልበት አለን። ከእርሻ ጋር ልምምድ አለን። እርሻን ከጀመሩ ምናልባት ሀገራት መጀመሪያዎች ውስጥ አንድ ሁለት ውስጥ ከተጠሩ አንዷ ኢትዮጵያ ናት። ልምምድ አለን። መሬት አለን፣ ጉልበት አለን። አስደማሚ የሆነ የከርሰ ምድር ውሃ አለን። የ surface ውሃ አለን። የዝናብ ውሃ በጣም ሰፊ ነው እንደምታዩት። ይሄንን input ጨምረን ማሽን ጨምረን መስራት ከቻልን ራሳችን መመገብ ሳይሆን ለሌሎች መትረፍ እንችላለን። እና የሚያግዙን እንዴት አሳውን እንደምናጠምድ ማገዝ ነው ለእኛ የሚበጀን እንጂ በየጊዜው የተጠበሰ አሳ ቢቀርብልን የእኛን ችግር በዘላቂነት አይፈታውም። እና አሁን እያየን ያለነው ነገር ኢትዮጵያ ከጨከነች፣ ከወሰነች ራሷን ለመመገብ የማትቸገር ሀገር መሆኗን አመላካች ውጤት ነው። ግን ለኢትዮጵያውያን ያለኝ መልእክት በሀገራችን አዛውንት ሸምገል ያለ ሰው ሲለምን ሆዳችን ይራራል። ለሽማግሌ ደክሟል፣ አቅመ ደካማ ስለሆነ ቢታገዝ እንላለን። ወይም ወላጅ አልባ ሕፃን ብናይና ቢለምን መርዳት ያጓጓል፣ ያሳዝናል። ምክንያቱም ሕፃን ነውና። ወጣት አፍላ ጉልበት ያለው ሰው ቢለምን ግን ያበሳጫል። ይሄ ኢትዮጵያውያን የሁላችንም ከሞላ ጎደል የሁላችንም እሳቤ ነው። አሁን እየሆነ ያለው ይሄ ነው። ኢትዮጵያ እንደ ሀገር ወጣት ሀገር ናት። እንደ ሀገር ኢትዮጵያን ስንዴ የሚረዱ ሀገራት አያቶቻችን የሚሆኑ፣ ቢያንስ ቢያንስ አባቶቻችን የሚሆኑ በእድሜያቸው፣ እኛ የምንለምናቸው ህዝቦች ደግሞ ልጆቻቸው የምንሆን ወጣቶች ነን። ወጣት ሲለምን አያምርበትም። ወጣት ህዝብ፣ ወጣት administration፣ vision ያለው መንግስት ያለበት ሀገር መለመን አያምርበትም። ልመና እጅግ ጸያፍ ነገር ነው። ኢትዮጵያውያን እንደምንም ተባብረን በግራ በቀኝ ከሚከፋፍለን ሀሳብ ሰብሰብ ብለን በጋራ ቆመን ራሳችንን መቻል ብንችል ብዙ ጉዳዮቻችን ይፈታሉ። ልመና ይታክታል። ልመና ያስጠላል። የሰው ፊት ማየት ከባድ ነገር ነው። እንደ ሀገር የሰው ፊት እያየን እየለመን ደግሞ ክብር የለም። እንደ ሀገር እየለመን ደግሞ ነጻነት፣ ሉዓላዊነት የሚባል ነገር ሊነሳ አይችልም። ሀገሩን የሚወድ፣ ነጻነቱን የሚወድ፣ ሉዓላዊነቱን የሚወድና ወጣት መሆኑን የሚያምን ኢትዮጵያዊ የማያግባቡን ጉዳዮች ቢኖሩ እንኳ በእነሱ እየተነጋገርን በዚህ በ national interest ጉዳይ፣ ሀገርን እንደ ሀገር በሚያቆም ጉዳይ በጋራ ሆኖ ከልመና ነፃ መሆን በእጅጉ አስፈላጊ ነገር ነው። ይህንን ካደረግን ብዙ ጉዳዮቻችን ይፈታሉ። ከዚሁ ጋር ተያይዞ ሊፈታ የሚገባው ነገር ገጠር አራሽ፣ አርሶ አደር አራሽ፣ ከተሜው ሸማች፣ ከተሜው ተመጋቢ። ይሄም አደገኛ ፋሽን ነው፣ old fashion ነው። ገጠር ሰፋ ያለ ቦታ ስላለው ስንዴ ያርሳል። ከተማ አነስ ያለ ቦታ ስላለው ከብት ያረባና ወተት ይሸጣል። ማንጎ፣ አቮካዶ፣ ሰላጣ በጓሮ በ vertical በጀመረው መንገድ ያመርታል። ከተማው ሰላጣና ቆስጣ ይሸጣል፣ ገጠሩ ስንዴ ይሸጣል። ከተማው ወተት ይሸጣል፣ ገጠሩ ስንዴ ይሸጣል። እንዲህ እየተቀያየርን ነው የምንኖረው እንጂ አንዱ አምራች አንዱ ሸማች ከሆነም እንደ ሀገር የተሟላ በምግብ ራስን መቻል ሊረጋገጥ አይችልም። ሁላችን አምራች ነን። አንዳንዶቻችን ማሽን እናመርታለን፣ አንዶቻችን ስንዴ እናመርታለን፣ አንዳንዶቻችን ወተት እናመርታለን። እሱን እንቀያየራለን። እሱን በመቀያየር life ኣችንን እናቀላለን። ከመራብ፣ ከመለመን፣ ከመታረዝ ነፃ እንወጣለን። እንግዲህ እኛ እንደ ሀገር ያለን ተስፋ ስንዴን ካሳካን ሌላ በርከት ያሉ initiative ኦች አሉን እንደ መንግስት። እነሱን በመጀመር በሚቀጥሉት 4 ዓመታት ይሄንን term ስንጨርስ፣ ይሄ በምርጫ በዲሞክራሲያዊ ምርጫ ያገኘነውን term ስንጨርስ ኢትዮጵያ ውስጥ ስንዴ፣ ኢትዮጵያ ውስጥ ወተት፣ ኢትዮጵያ ውስጥ ማር፣ ኢትዮጵያ ውስጥ ስጋ፣ ኢትዮጵያ ውስጥ እንቁላል፣ ኢትዮጵያ ውስጥ ዶሮ issue የማይሆንበት፣ ሰው ሰርቶ ገንዘብ ካገኘ በኋላ ገዝቶ መመገብ የሚችልበትን መፍጠር እንፈልጋለን። ያለን ጊዜ በጣም አጭር ነው። ይሄም ያለው maximum 4 ዓመት ያልሞላ ጊዜ ነው። እንደ ከዚህ ቀደሙ እድሜ ልክ የሚባል ነገር የለም። በ term ነው፣ በዲሞክራሲያዊ ምርጫ ነው።
ቃል በገባነው መሰረት deliver የማናረግ ከሆነ፣ የብልጽግና መሰረት የማንጥል ከሆነ የኢትዮጵያ ሕዝብ አይሸከመን፣ ሊሸከመንም አይገባም። ያን እያንዳንዱ ካድሬ፣ እያንዳንዱ አስተዳዳሪ ማመን ያለበት ስንት ስብሰባ አካሄድኩ በሚለው አይደለም። ምን ያህል ኩንታል ስንዴ አመረት፣ ምን ያህል ማሳ አረስክ፣ ምን ያህል fruits በአንተ አካባቢ ተመረቱ፣ መመዘኛው መሆን ያለበት ይሄ ነው። አምራች እንዲመረት አስቻይ የሆነ አመራር በየቦታው ከፈጠርን እናመርታለን። መመዘኛው እሱ ይሆናል። እድገት ይረጋገጣል። እንደ ከዚህ ቀደሙ ሰብስቤያለሁ፣ 20 ቀን ሰብስቤያለሁ፣ ጉንጭ አልፋ ወሬ አውርቻለሁ በሚል መመዘኛ ግን ሀገር ልናለማ አንችልም። ይሄ ዞን ከዛኛው ዞን፣ ይሄ ክልል ከዛኛው ክልል የሚወዳደርበት ምን ያክል ስንዴ፣ ምን ያክል ቡና፣ ምን ያክል አቮካዶ አመረትክ በሚለው መሆን አለበት። እኛም መመዘን ያለብን በዚሁ አግባብ ነው። ማወቅ ያለባችሁ ነገር ኢትዮጵያ ዘንድሮ በዓለም አቀፍ ደረጃ የተቋቋመችው ጫና፣ የተቋቋመችው የተሞላበት ጫና ምስጢር አንድ መሆንና የሀገርን ጉልበት አቅም ማንቀሳቀስ ይቻላል በሚል ጽኑ እምነት ነው። ለብዙዎች ምስጢር እንዴት ቻላችሁት ነው። የመቻላችን ምስጢር ፈጣሪያችንና ሕዝባችን ነው። በፈጣሪ ታምነን ሕዝባችን አስተባብረን ከሰራን የማናሸንፈው ጠላት፣ የማንሻገረው ገደል፣ የማንወጣው ተራራ አይኖርም። ኢትዮጵያውያን ግድ የላችሁም፣ ቀልባችን ሰብሰብ አድርገን በዘር፣ በሃይማኖት፣ በፖለቲካ አመለካከት፣ ባልባሌ ወሬ፣ በ fake news መባላቱን ትተን ማንግባባቸው ጉዳዮች እየተከራከርን እየተወያየን፣ ነገር ግን በሚያግባባን national interest ጉዳይ፣ በሀገራዊ ጉዳይ አብረን መቆም ብንችል ኢትዮጵያና ረሃብ፣ ኢትዮጵያና እርዳታ የሚለያዩበት ጊዜ አጭር ይሆናል። ስንዴ ኤክስፖርት እናደርጋለን። የቡና ኤክስፖርት እንጨምራለን። ግብአቶች የምናመርትበትን መንገድ እንሰራለን። ምግብና ኢትዮጵያ እንደተለመደው የጥጋብ አገር እናደርጋታለን። ለአፍሪካ ምሳሌ እንሆናለን። ለብዙ አፍሪካ ሀገራት ኤክስፖርት እናደርጋለን። ይሄንን ለማድረግ በጋራ መቆም እጅግ አስፈላጊ ነው። ይህን በማድረግ የተገኘው
አዎ፣ በጣም ደስ ይላል። ይህን ሀሳብ እንደምትሰሙት ማለት ነው። የምትሰሙትም ሰዎች ደግሞ እንግዲህ ትክክል ነው። መንግስታችን ጠቅላይ ሚኒስትር አብይ አህመድ እንደተናገረው እንግዲህ ከተባበሩ በቃ ስደተኞችም ስደት ከመሮጥ የትኛውም ሀገር ቤትም ያለው ከተማም ያለው ሸምቶ መብላት አይቻልም ብሏል አብይ አህመድ ማለት ነው። ምንድን ነው ከተማ ያለው ሰላጣ፣ ቆስጣ፣ የተለያየ ነገር እያመረተ ግቢ ውስጥ እሱ ይሸጣል ለገጠሩ። ገጠሩ ደግሞ እህል ያመርታል። እህሉን ያመረተውን ደግሞ ለከተማው ይሸጣል እንጂ ከተማው በይ ሆኖ ገጠሩ ደግሞ አራሽ ሆኖ አይኖርም ብሏል ማለት ነው። በእንደዚህ ሀሳብ ሁላችንም ተስማምተን ከሰራን ከስደትም ከሰው ግርድናም ከአረብም ከየትኛውም ከአሜሪካም ከስንዴ መለመንም እንግዲህ እንወጣለን። ለሌላ ሰውም ኤክስፖርት እናደርጋለን ለሌላ አገር። እንግዲህ መንግስታችን እድሜውን ያርዝምለት። እንግዲህ ጠላት ይሄንን አይቶ ነው ሀገራችንን የሚዋጋት። እንግዲህ ይህ ምርጥ የሆነ ስንዴ እየተመረተ ይገኛል። 31 ሄክታር የሚሆን መሬት፣ 31 ሺህ ሄክታር የሚሆነው ስንዴ ተመርቶ እንግዲህ እንደዚሁ እንደምታዩት እየታጨደ እየተመረተ ይገኛል። አገራችንን ሰላም ያደርግልን። ይህን ቪዲዮ የምታዩ ሁሉ subscribe ማድረግ አትተዉ፣ like ም አድርጉ። በሌላ ቪዲዮ ተመልሰን እንገናኛለን። እንግዲህ አብይ አህመድን የምትወዱ like አድርጉ፣ comment ጻፉ። ሰላም ሁኑ። ሰላማችን ብዝት ይበል። እግዚአብሔር ያሰበልንን ሁሉ ያውርሰን። ጠላት እንዳሰበው ሳይሆን እግዚአብሔር እንዳሰበልን ይሁንልን ማለት ነው። እንደዚህ እንግዲህ መንግስታችን በሚለው መጠን ሁላችንም ብንስማማ የማይሆን ነገር የለም። ሲጀመር በሀገር ውስጥም ሆነ በቤት ውስጥ አንድ ሰው ኑሮ ላይ ባልና ሚስቱ ነው ከተስማማ ያ ትዳር የቀና ይሆናል፣ ይስተካከላል። ምንም ነገር የሚበላሽ ነገር fail የሚያደርግ ነገር የለም። እግዚአብሔር ጣልቃ የሚገባው የሆነ የተስተካከለ ነገር የሆነ ሁለቱ ሲስማሙ እግዚአብሔር የሚያስፈልገውን ለዛ ሰው ይሰጣል፣ ለዛ ቤት ያደርጋል። ስለዚህ ሀገራችንም እንደዛ ናት። አንድ ትዳር እንደ ትዳር ናት ኢትዮጵያ ማለት። ባልና ሚስት ተስማምተው ከኖሩ ንብረትም ምንም ልጆችም ጤነኛ ይሆናሉ። ስለዚህ አገርም ደግሞ ህዝቧ ስትስማማ ንብረትም ይመጣል፣ እኛ ልጆቿ ሰላም እንሆናለን፣ ጤነኛ እንሆናለን ማለት ነው። ሀገራችን ሰላም ካልሆነች፣ ባልና ሚስት ካልተስማሙ፣ ቤት ከተበጣበጠ ልጆች ጤነኛ አይሆኑም። ልጆች ይበተናሉ፣ ብዙ ነገር ንብረት ይጠፋል፣ ምንም ነገር አይሳካም። እና እኛ የኢትዮጵያ ሕዝቦች ካልተስማማን እንደዛው ነው የሚሆነው። እና ሰላም ያድርገን እንግዲህ እግዚአብሔር ያሰበልን ሁሉ ያውርሰን። ለሰው ኤክስፖርት እንደምናደርግ ወደ ውጭ እግዚአብሔር እንግዲህ ፍቃዱ ነው፣ የእኛ አለመስማማት ነው። ይረዳናል። ሰላም ሁኑ። Bye bye።